የምር በቃ ከሆነ ይሆናል ነው።
እኔ በጣም ፈርቻለሁ ወላሂ። እንደዚህ አይነት ነገር እንጃ ቀለበቱን ይዤዋለሁ ምናምን ነገር ብቻ አላውቅም። ትናንት በጣም ደብሮ ስለነበር ለዛም ብቻ ሳይሆን ያስፈራል። በቃ።
አውቃለሁ። እሱማ በጣም እንደምትፈሪ አውቃለሁኝ። ብቻ የምር ቀለበቱን ይዛ እኔ እንጃ ብቻ እሷ በጣም ፈርታለች። Already በቃ ከሆነ ይሆናል ነው አይደል? እኛ አሁን ሁሉም ነገር ይሆናል ብለን አይደለም እያንዳንዱን ነገር ስናስብ የምንወስነው እና
ልቤ በጣም እየመታ ነው።
ደስ የሚል ነው ዛሬ ቀኑ፣ ልዩ እኮ ነው ላንቺም ለኔ፣ የነጠላው ጉዞ ማብቂያ ለዘመንሽ ለዘመኔ፣ ብቸኝነት ድል ሊነሳ ሊያገኝ ነው መቋጫው።
ሙዚቃው ትንሽ እንትን ስላለ ድምፁን አጠፋሁት። እንግዲህ ፉፉን እያመጣችው ነው ሂክማ። አቤት በሎና ምናምን እንዲህ ወንድ ልጅ አይደል እንዴ ቀለበት ይዞ የሚጠብቀው? በነገራችን ላይ ሱሚ ምን ነው ወይኔ በላቸው። የምር ደስ ይላል። ብቻ ፉፉ ሁሌም ከፍ ብሎ የናዝሬቱ ኢየሱስ ማስታወቂያ መጥቶብኝ አቁሜው ነበረ ማለት ነው።
ታገቢኛለሽ ወይ? ታገቢኛለሽ ወይ?
ሱሚ፣ ሱሚ፣ ልቀቂያት። ሂጂ ውሃ ይዘሽ ነይ። ሂጂ ሱሚ።
ወይኔ በላቸው ለምን ወደቀች?
ሱሚ፣ ሱሚ።
ለማላዋየው ኧረ የኔን ህመሜን
አልቀበል ብሎ ነው የወደቀችው። እኔ አላምንም። ሱሚ faint በላች። ፉፉ ቀለበቱን አልቀበል ሲላት ከባድ ነው። ምንም ማድረግ አይቻልም። ፉፉ እንግዲህ አስብበትና እንድትቀበላት። By the way ሴት ልጅ ናት ቀለበት የምታመጣ ወይስ ወንድ ነው? ይህን መስረዱን በዚህ አጋጣሚ አባቴ። እንግዲህ ሱሚ ለፉፉ ቀለበት ይዛለት መታ በድንጋጤ faint በልታለች። ሱሚ በጥሩ በመልካሙ ቀናቸው ሱሚ እንግዲህ faint በልታለች ማለት ነው። የምር በጣም ከባድ ነው። ፉፉ ድጋሜ ለወጉ ለማዕረጉ እንኳን አበቃችሁ ለዚች ቀን። ኤክሞ ደግሞ የመሀል እንትን ሆነሻል። በርቺ ጠንክሪ ማለት ነው። በጣም ነው ደስ ያለኝ። በነገራችን ላይ ፉፉ እንደዚህ ፏ ብሎ ስቆ ሳየው በጣም ደስ ብሎኛል። ምክንያቱም የሰው ደስታ ማያስደስተው ሰይጣን ነው። የሰው ልጅ ሲደሰት መደሰት አለብን፣ ሲያዝንም ደግሞ ማዘን አለብን በትኑ ማለት ነው። እና በጣም ደስ ብሎኛል። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። እነሆ ዛሬ በአዲስ ነገር መጥቻለሁ። ቪዲዮ እንደዚህ ለመስራት አይመቸኝም። በነገራችን ላይ አሁን ለራሱ በቃ ዝም ብዬ እንትን ባልኩበት ነው የምሰራው። ሰዓት የለኝም፣ በቃ ሰዓት የለኝም፣ አይመቸኝም ምናምን ነገር እና እስኪ ዛሬ ደግሞ የፉፉን ቪዲዮ ስማ እስኪ አንድ 10 ደቂቃ እንደምንም ብዬ ልስራ ብዬ መጥቻለሁ ማለት ነው። እና እንዴት ናችሁ? ሁላችንም ሰላም ብያለሁ። ሰላም ሰላም አለይኩም ብያለሁ። እንዴ ምን እንጃ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የእኔ ቤተሰቦች ሰላም ብያለሁ። በድጋሚም ከሆነ ችግር የለውም ሰላምታ ስለሆነ፣ ግን የምር ትዝ አይለኝም። ጉዴ ፈላ ገና አንድ ልጅ ሳልወልድ ደረጃው ማለት ነው። ወይ ሀብት የለኝ ወይ ምን የለኝ ወይ ያ አላህ። አሁን እኔ አርጅቼ ነው መርሳት ጥሎብኛል። የምሬን ነው የምላችሁ እረሳለሁ። እድሜ እኮ ጸጋ ነው። ባረጅም I don't know። ነገር ግን እንደዚህ ደክሜ አንድ ቀን ሳላርፍ ግን ማርጀት የለብኝም። እና ውድ ቤተሰቦቼ እንግዲህ ሰላም ሰላም ብያችኋለሁ። በያላችሁበት የረበና በእናንተ ላይ የረበና ሰላም በእናንተ ላይ ይሁን። በነገራችን ላይ ለማለት ፈልጌ ነበረ፣ ስልኩ ጉልበቴ ላይ አስቆሜው ነው ወላሂ በቃ ምንም ስላልተመቻቸልኝ ስልክም እንትን ለማለት ምናምን ይሄው እንትኔ ላይ አስቆሜው ነው ስልኩን፣ ጉልበቴ ላይ ነው የያዝኩት ስልኩን ማለት ነው። አይመችኝም ቪዲዮ ምናምን እንደዚህ እንትን ለማለት።
አሁን ለራሱ የሆነ በቃ ቪዲዮ ለመስራት ፋ ብሎ ምናምን ተስተካክሎ በቃ no time፣ خلاص time የለኝም። ስለዚህ ዝም ብዬ በቃ ባገኘሁባት ሰዓት እንትን ለማለት ብዬ ነው። Anyways ለማንኛውም ለቻናል አዲስ የሆናችሁ share፣ like አድርጉ፣ subscribe ም አድርጉኝ፣ አበረታቱኝ ማለት ነው። ፉፉ እንግዲህ ያው ሱሚ ቀለበት አድርጋለታለች። በነገራችን ላይ ሴት ቀለበት ታደርጋለች እንዴ? ሴት ናት ቀለበት የምታደርገው፣ ወንድ ነው ሳ normal ነው። ለማንኛውም የፉፉ ደስታ እንዲመለስ ነው የምንፈልገው ሁላችንም እጅግ ደስ ብሎናል ማለት ነው። ፉፉ ሲደሰት ሲሲቅ ማየት እኔ ውስጤ ነው ወላሂ። ወንድ ልጅ በጭራሽ ሊከፋ አልፈልግም፣ ሊያዝን አልፈልግም። ሁሌም እንዲደሰት፣ ደስተኛ እንዲሆን፣ ህይወቱ እንዲሳመርለት፣ ሴትም ልጅ በዛ ልኩ ያው ስላችሁ በጣም በቃ የሆነ ወንድ ልጅ ሲከፋ በጣም ውስጥ ያዝናል እና ደስ ብሎኛል። ለማንኛውም ሰሞኑ ፉፉ ፈገግ ስላለ ውስጤ እኔም ደስ ብሎኛል ማለት ነው። እንኳን ደስ አላችሁ የፉፉ ቤተሰቦች፣ የፉፉ አድናቂዎች። እስኪ እኔንም subscribe እያደረጋችሁ አበረታቱኝ ማለት ነው። ሰላማችሁን ሁሌ እመኝላችኋለሁ ማለት ነው። እንግዲህ ሱሚ faint በልታለች። ሱሚና ሂኩ እንግዲህ እየቀመሙ፣ ሂክሙ ማለት ነው፣ እየቀመሙ ምናምን ፉፉን ሊያስጨልሉት ነው። እና ፉፉ አንተ ደግሞ በርታ፣ ጠንክር። ያው ኢንሻላህ ትልቅ ቦታ እንደምትደርሱ ደግሞ በአላህ ላይ ሙሉ ተስፋ አለኝ ማለት ነው። ጠንክራችሁ በርትታችሁ ስሩ። ጠንክረህ በርትተህ ስታሳያቸው ሰማይ ሰቅሎሃን ሰላም በላቸው ነው። ስለዚህ ያ እንዲሆን ስራ ላይ ጠንካራ መሆን አለባችሁ። ተስፋ አትቁረጡ። لا تقنطوا من رحمة الله፣ ባላህ ረሕመት ተስፋ መቁረጥ የለብንም ማናችንም። ስለዚህ إن الله مع الصابرين፣ አላህ ከሰብረኞች ከትዕግስተኞች ጋር ነው ያለው። እና ሁላችሁም ለቻናል አዲስ ሆናችሁ share፣ like፣ subscribe ማድረጋችሁን አትርሱ ማለት ነው። ሁላችሁንም ወዳችኋለሁ። የመዳም ቅመሞች ባላችሁበት ህልማችሁ ተሳክቶ ደስተኛ ሁናችሁ ሁሉ ነገር ተሟልቶላችሁ ለመኖር ያብቃችሁ ማለት ነው። አላህ ካሰባችሁት በላይ ሀይር ነገርን ይወፍቃችሁ። ካሰባችሁት በላይ መልካም ነገርን ወፍቋችሁ ደስተኛ ሁናችሁ የምትኖሩበትን ጊዜ አላህ ቅርብ ያድርገው ማለት ነው። ከሰው ሀገር ስቃይ መከራ ያውጣችሁ። ያሰባችሁ ሲሳካ ህልማችሁ እውን ይሁንላችሁ። የሰውን እጅ ማየት በጣም ከባድ ነው ወላሂ። የሰው እጅ ማየት በተለይ እንደዚህ ሰርቶ የሚያውቅ ሰው፣ ይዞ የሚያውቅ ሰው፣ አይቶ የሚያውቅ ሰው ምናምን የሰው እጅ ማየት በጣም ከባድ ነው። እኔ የሰውን እጅ ለጠላቴም አልመኝለትም። ሰርታችሁ ለመለወጥ ደግሞ ሰርታችሁ በላባችሁ የምታመጡት ነገር እንዴት ነው ደስ የሚለው? በቃ በራሳችሁ ነገር ሀታ ልብስ ስንገዛ ራሱ ራሳችን የገዛ ነው እና ሰው የሰጠን እኩል አይደለም። ግን በላባችን ያደረግነው ነገር በጣም እንትን ስለሆነ እናንተ ሁላችሁም ሰርታችሁ ለመለወጥ ሞክሩ። የሰውን እጅ አትዩ። መስራት ባለብህ ጊዜ ትሰራለህ። ቁጭ ብለህ መብላት ባለብህ ጊዜ ደግሞ ቁጭ ብለህ ትበላለህ። ግን መስራት ባለብን ሰዓት ካልሰራን መብላት ባለብን ሰዓት እናለቅሳለን። አላህ ከእንደዛ አይነት ነገር ጠብቀን፣ ያሰብነውን ያሳካልን፣ ህልማችንን እውን ያደርግልን፣ ደስተኛ ሆነን እንድንኖር አላህ ሁሉን ነገር ገር በገር ያደርግልን ማለት ነው። ውድ ቤተሰቦቼ ባሰባችሁ ድረሱ። ከሰው ሀገር መከራ፣ ስደት፣ ጭንቀት ያውጣችሁ። እኔ በአሁን ሰዓት ከእናት አባቴ ጎን መሆን ብቻ ነው ያማረኝ። ብዙ ነገሮች የሚያስፈልጉንና የሚያምሩን ነገሮች ሊኖሩ ይችላሉ። ነገር ግን እኔ ወላሂ በአሁን ባለሁባት ሰዓት ባለሁባት time በቃ የእናቴን ሽታ ማሽተት፣ አባቴ ጋር ሆኖ የሆነ ብቻ ያ ስሜት ነው። እንዴት ነው እኔ እንጃ። በቃ መቼ ይሁን ለውጥ ለማናመጣው ነገር መስራት ድካም ብቻ። ከዛ ሰርታችሁ አርፋለሁ በምትሉ ሰዓት ደግሞ ህመም ይመጣል። ብዙ ነገሮች አሉ፣ ሞት አለ። ስለዚህ ከእናት አባት ወላሂ አንድ ቀን እንኳን በደስታ ማሳለፍ ትልቅ ነገር ነው እና ሁላችንም ደግሞ አላህ ከእናት አባቶቻችን ለመገናኘት በሰላም ያብቃን። የሞቱትን ደግሞ አላህ በጀነት አልፍርዶስ ያኑራቸው። ያሉትን እድሜያቸውን አርዝሞልን ከነሱ ጋር የምንደሰትበትን የምንቆይበትን ጊዜ አላህ ቅርብ ያደርግልን። እነሱን የምናስደስትበትን አቅም ችሎታ አላህ ይስጠን ማለት ነው። እናትና አባት ልጃቸው ሲደሰት፣ ሲያገባ፣ ሲወልድ ምናምን በጣም ይደሰታሉ። ያንን ደግሞ እኛም ለነሱ ለማድረግ አላህ ለእኛ ቅርብ ያደርግልን ማለት ነው። ሁላችሁንም ወዳችኋለሁ። ለቻናሌ አዲስ ሆናችሁ share like የምታደርጉልኝ የምታበረታቱኝ ሁላችሁም ጀዛከላሁ ኸይር ብያለሁ። አበረታቱኝ። አሁንም እገዛችሁ አይለየኝ።
ሁላችሁንም እወዳችኋለሁ። ባላችሁበት ሰላማችሁ ይብዛልኝ። ባላችሁበት አላህ ይጠብቃችሁ። በቀጣይ ቪዲዮ እስከምንገናኝ የረበና ሰላም፣ እዝነቱ፣ ራዴቱ፣ በረከቱ፣ ርህራሄው አይለያችሁ እያልኩ ዛሬ በዚህ ሰናበታችኋለሁ ማለት ነው። በጣም ድክም ብሎኛል። በነገራችን ላይ እንግዳ ነበረ ምናምን ነገር እና ለሁሉም ነገር ያው አልሐምዱሊላህ እያሉ ማለት ነው። ምክንያቱም እንደኛ መስራት ፈልጎ ያጡ ስላሉ በቃ አልሐምዱሊላህ እያልን ማሳለፍ አለብን። ለሁሉም ነገር ለከልሐምድ ረቢ እና ሁላችሁንም እጅግ አመሰግናችኋለሁ። ባላችሁበት አላህ ይጠብቃችሁ። በቀጣይ ቪዲዮ እስከምንገናኝ የረበና ሰላም፣ እዝነት፣ ራዲየት፣ በረከት በእናንተ ላይ ይሁን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። Bye bye። ወዳችኋለሁ።